እጅግ ያሳዝናል። ዋርካዋና ያልተዘመረላት ጀግናዋ ተዋናይ፣ በርካታ የኢትዮጵያ ፊልሞች ላይና ተከታታይ ድራማዎች ላይ የምናውቃት፣ እረኛዬ በተሰኘ የብዙሃኑን ኢትዮጵያ ልብ በማረከ ተወዳጅ ድራማ ላይ የተወነችው አርቲስት ድርብ ወርቅ የገጠማት እጅግ አሳዛኝ ሆኗል። በስራዎቿ በፊልም ኢንዱስትሪ ላይ በስፋት እውቅናን ያገኘችው ተወዳጇ እናትም ድርብ ወርቅ የገጠማት ምን ይሆን የሚለውን በመረጃችን አካተን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን የሚሰማውም ጉድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ከሀገር መኮብለላቸው ተሰማ። በዛሬው ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከሀገር ወጥተዋል። ጉዳዩ ምን ይሆን የሚለውን እኛም በዝርዝር መረጃችን አካተን ይዘንላችኋል። በሌላኛው መረጃችን እጅግ ልብ ሰባሪ ዜና፣ ታላቁ የወንጌል አርበኛ ከዚህ ዓለም ድካም አረፈ። አንጋፋውና ታዋቂው በፕሮቴስታንቱ ዘንድ በስፋት እውቅናና ተወዳጅነትን ያተረፉት የሕይወት ብርሃን ቤተ ክርስቲያን ፓስተርና መጋቢ ከዚህ ዓለም በሞት ተለይተዋል። ዝርዝሩን በመረጃችን አካተንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በቲክቶክ platform ላይ የምናውቀውና የፌዴራል ልብስን በመጠቀም መልእክቶችን ሲያስተላልፍ፣ ወጣቶችን prank በማድረግም የተለያዩ ቁም ነገር አዘል ቀልዶችን የሚያስተላልፍልን መሌ ፌዴራል በሚል የቲክቶክ ስሙ የሚታወቀው ወጣት መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ታዲያ መሌ ፌዴራል በሚል ስያሜው የሚታወቀው ወጣትም በቲክቶክ platform ላይ እንዲሁም በ social media የፖሊስ ስም የሚያጠለሽ ወይንም መልካም ባልሆነ መልኩ የሚያስነሳ ተግባር ፈጽመሃል በሚልም በአሁኑ ሰዓት በፍርድ ቤት የአንድ ሳምንት ጊዜም ተሰጥቶታል። ለግንቦት 7ም ቀጠሮ ተሰጥቶት እንዳለም ተገልጿል። ታዲያ በዚህ መልኩም በርካታ ወጣቶች ምክንያቱ ባልተገለጸና ባልታወቀ መልኩም ለእስር እየተዳረጉ እንዳለም በርካታ ግለሰቦች በማህበራዊ ትስስር ገጻቸው ላይ እየገለጹት እንዳለም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በትላንትናው ምሽት 5 ሰዓት ከ17 ደቂቃ ላይ በቦሌ ክፍለ ከተማ ወረዳ 2 ጃፓን አካባቢ ባጋጠመው የእሳት አደጋ የአንድ ሰው ሕይወቱ ማለፉ ተሰምቷል። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞም በሰጡት መረጃም የእሳት አደጋው ያጋጠመው በአንድ መጋዘን ላይ ሲሆን ሕይወታቸው ያለፈው ግለሰብ የመጋዘኑ የጥበቃ ሰራተኛም ነበሩ። የአደጋ ጊዜ ሰራተኞች ቦታው ላይ ፈጥነው ቢደርሱም የጥበቃ ሰራተኛው ሕይወት አስቀድሞም አልፏል። ቢሆንም የእሳት አደጋው ተዛምቶ ተጨማሪ ጉዳት ሳያደርስም መቆጣጠር ተችሏል ሲሉም መግለጻቸውን ተመልክተናል። አቶ ንጋቱም መጋዘኑ ለመጋዘን አገልግሎት ስራ መዋል የማይገባው የመኖሪያ ቤት ቢሆንም ባለንብረቶቹ ቤቱን ለመጋዘን አገልግሎት ይጠቀሙት የነበረም ነው ብለዋል። ማንኛውም እቃ የሚቀመጡባቸው መጋዘኖች እሳት ሊቋቋሙ ከሚችሉ ግብዓቶች የተገነቡና ለዚህ ዓላማ ብቻ የተገነቡ መሆን ይኖርባቸዋል ሲሉም አክለው መግለጻቸውን ተመልክተናል። በአጠቃላይ በትናንትናው ዕለት በተፈጠረ የእሳት አደጋም የአንድ ጥበቃ ሰራተኛ ሕይወት ማለፉም ተገልጿል። ከሞት ዜና ሳንወጣም ታላቁ የወንጌል አርበኛ ወደ ጌታ ተሰብስበዋል። መጋቢ ሰለሞን ጂኔሎ የሻሸመኔ አጥቢያ የሕይወት ብርሃን ቤተ ክርስቲያን መሪና መጋቢም ወዳገለገሉት ጌታም ሄደዋል። በወንጌል ላልተደረሱ አካባቢዎች ወንጌል የማድረስ ሸክም ሲሰሩም ቆይተዋል። በእንዲህ ሁኔታም በመስጠት የሚያገለግሉት አባት ማጣትም እጅግ ልብ የሚሰብር ዜና ቢሆንም ወዳገለገለው ጌታ ተሰብስቧልና መጽናናትም ይሆናል። መጋቢ ሰለሞን የኢትዮጵያ የሕይወት ብርሃን ቤተ ክርስቲያን ዋና ጸሐፊ በመሆን ቤተ ክርስቲያንም አገልግለዋል። ጌታ ለመላው ቤተሰቡና ለወዳጅ ዘመዶቹ መጽናናትን እንዲሰጥ እንመኛለን በማለትም የሕይወት ብርሃን ቤተ ክርስቲያንም የመጋቢ ሰለሞን ጂኔሎን ህልፈተ ሞት አስመልክቶ የመጽናኛ መልእክታቸውን በዚህ መልኩ ማስተላለፋቸውን ተመልክተናል። እኛም በሚዲያችን ስም ለሟች ቤተሰቦች መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ፓትርያርክ ለሐዋርያ አገልግሎት ወደ ደቡብ አፍሪካ መጓዛቸው ተገለጸ። ግንቦት 2 ቀን 2016 ዓ.ም ማለትም በዛሬው ዕለት አዲስ አበባ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ ምዕራብ በአፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን የተመሰረተበትን ዓመት ክብረ በዓል ላይ ለመገኘት ቅዳሴ ቤቱን ለማክበርና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምእመናንን ለማስተማር ዛሬ ማለዳ ለመጀመሪያ ጊዜ ወደ ደቡብ አፍሪካ ተጉዘዋል። ቅዱስነታቸው ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ያካተተ ልዑካን በመምራትም ወደ ደቡብ አፍሪካ የተጓዙ ሲሆን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘትም አሸኛኘትም አድርገውላቸዋል። በቅዱስ ፓትርያርክ የሚመራው የልዑካን ቡድን ደቡብ አፍሪካ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ በሚደርሱበት ጊዜም ብፁዕ አቡነ ሕርያቆስ የከምባታና ሀላባ ሀዲያና ስልጤ ደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ የስራ ኃላፊዎች፣ ካህናትና ምዕመናን ደማቅ አቀባበል የሚያደርጉላቸው እንደሚሆንም ተሰምቷል። ታዲያ በአጠቃላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ከሀገር መውጣታቸውን ተከትሎ በርካቶችም ይህንን ጉዳይ ወዳልተፈለገ መንገድ ሲያስጮሁትም አድምጠናል። ከሀገር ኮበለሉ የሚሉ የተለያዩ መረጃዎችን በ social media ላይ በማዘዋወርም የሀሰት መረጃን እያስተላለፉ እንዳሉም ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ዋርካዋና ያልተዘመረላት ጀግናዋ ተዋናይ በርካታ የኢትዮጵያ ፊልሞች ላይና ተከታታይ ድራማዎች ላይ የምናውቃት እረኛዬ በተሰኘ የብዙሃኑን ኢትዮጵያን ልብ በማረከ ተወዳጅ ድራማ ላይ የተወነችው አርቲስት ድርብ ወርቅን አስመልክቶ መረጃም ተሰምቷል። አርቲስት ድርብ ወርቅ ተወልጄ ያደግኩት ቂርቆስ አካባቢ ፍቅር በሞላበት መንደር ነው። በኪነ ጥበብ ፍቅር የወደኩትም ገና በለጋ እድሜ ነበር። ከሰፈሬ ጀምሮ በቀበሌ፣ በወረዳና በከናንያን በተሞሉ ከዋክብት በመዘዋወር የጥበብ ጥሜን ለማርካት ሙከራ አድርጌ በመጨረሻም ጥበብ ወደ ጠራችኝ ወደ አፍለኛው የቲያትር ክበብ ውስጥ በመምጣትም የተለያዩ የጥበብ ስራዎችን በመስራት ላለፉት 30 ዓመታት በዚህ በምወደውና በማከብረው ሙያ ውስጥም ቆይቻለሁ። በባህሪዬ ቤተሰቤን እንዲሁም ወዳጆቼን ወዳለሁ፣ ሙያዬንም አከብራለሁ፣ ፈጣሪን እፈራለሁ። ስስ ልብም ነው ያለኝ። ለሀዘን ለደስታም ቅርብ ነኝ። በዚህ ሙያ ውስጥ ሆኜ በርካታ የመድረክ ቲያትሮችን፣ የሬዲዮ ድራማዎችን፣ የቴሌቪዥን ድራማዎችን፣ ፊልሞችን፣ አጫጭር ጭውውቶች፣ አዝናኝ የቴሌቪዥን ፕሮግራሞችንም ሰርቻለሁ። በተለያዩ የሀገር ክልሎች ከተሞችም በመዘዋወር ደግሞ አዝናኝና አስተማሪ ስራዎችን ከተለያዩ ግብረሰናይ ድርጅቶች ጋር በመሆን ወጣቶችን በማንቃትና ከእድሜያቸው ጋር ከሚመጡ ችግሮች እንዴት ማለፍ እንደሚችሉ ከሚመለከታቸው ድርጅቶች ጋር በመሆን በርካታ ትምህርታዊና አዝናኝ ድርጅቶች ከቤተሰብ መምሪያ፣ ከሜሪስቶፕ፣ ከበርካታ NGO ዎች ጋር በመሆንም በሙያዬ በርካታ አስተዋጽኦችን በማድረግ የዜግነትና የሙያ ግዴታዎች በሚጠይቁ በርካታ ሀገራዊ ጉዳዮች ላይ ተሳትፌያለሁ። በህዝቡ ዘንድ ትልቅ ተወዳጅነትን ያተረፈው በኢትዮ ሬዲዮ ለ36 ሳምንታትም ይተላለፍ የነበረው በህዝቡ ዘንድ እጅግ በጣም ተወዳጅነት አትርፎ ተከታታይ የሬዲዮ ድራማ ሸምጋይ አብዬ ዘርጋው ላይም ከህዝብ ጋር በድምጽ ያስተዋወቀችኝ ፋንዬ የምትባል ደርባባ የቤት እመቤት character ይዤ ወደ ህዝቡ ፍቅርም ገባው። የመድረክ ቲያትሮች ደግሞ በሀገር ፍቅር ብሔራዊ ቲያትር በማዘጋጀት ከዳንኪራው ጀርባ፣ ፍራሽ ሜዳ፣ በድሉ ግራኙ፣ መስተፋቅር፣ መንጠቆ፣ ትዳር ሲታጠን፣ ፍቅር የተራበ፣ የበዓል እንግዶች፣ የፍቅር ካቴና፣ ስምንቱ ሴቶች፣ የቴሌቪዥን ተከታታይ ድራማዎችን ደግሞ ሰው ለሰው፣ መለከት፣ ዳና፣ ፊልሞች ላይ ሂሮሺማ፣ ክስተት፣ ኤልዛቤል፣ ዳግማዊ፣ ጥቁር እንግዳ፣ ሰባተኛው ሰው፣ የኔ እናት፣ የፍቅሬ ፍቅረኛ፣ ወፌ ቆመች፣ ያልተነካ፣ ከዘራው፣ VIP፣ የጎረቤት ወፍ የሚሰኙ ሲሆን ከሰጧቸው ፊልሞች መካከልም ምናለሽ፣ ደላሎች፣ ፌርማታ፣ ድፍረትና ስለ ፍቅርም ናቸው። ከሰራዋቸው ፊልሞች ውስጥ ሶስቱ International Film Festival ላይ የመሄድ እድልም አግኝተዋል። እንዲሁም ድፍረትና ምናለሽ የተሰኙ ፊልሞች ደግሞ ከሆሊውድ ከመጡ የፊልም ባለሙያዎች ጋር የመስራት እድሉንም አግኝቻለሁ። ቴል አቪቭ፣ ኢየሩሳሌም፣ ለጽዮናና አሽዳዶ የተሰኙ ከተሞች ላይ በመዘዋወር የመድረክ ስራዎችንም ሰርቻለሁ። እንዲሁም በአሁኑ በቅርቡም የሰራሁት በህዝቡ ዘንድ ከፍተኛ ተወዳጅነትን ያተረፈው ተከታታይ የቴሌቪዥን ድራማም ነው። እረኛዬ በሰሜን በአሜሪካ በተዘጋጀው Grand Africa Run ላይ ተጋባዥ በመሆን ተገኝተን እንዲሁም Africa Impact Award በሚልም የተዘጋጀው ፕሮግራም ላይ በዲሲ፣ ቨርጂኒያና ሜሪላንድ ላይ እውቅናና ሽልማቶችም ተሰጥተውናል። እንዲሁም በሶስቱም state አትላንታን ጨምሮ በወዳጆች የተዘጋጀልን የምስጋናና የእውቅና ፕሮግራሞችም ተደርገውልናል። ከከንቲባ እጅም የተለያዩ ሽልማቶችንም ተቀብለናል። ጥበብ አክባሪዋ ወንዝ አሻግራ አስከብራናለች። እንዲሁም በተለያዩ የአሜሪካ ከተሞች ተዘዋውሬም የመጎብኘት እድሉም ገጥሞኛል። የከተሞችን የሆሊውድ መንደር ገብቼም በማየት የፊልም አሰራርና ጥበብን አድንቄም ስቱዲዮም tour አድርጌ ተገርሜያለሁ። በማንኛውም የጥበብ ሰው ይህንን የሆሊውድ ምድር እንዲረግጥም ምኞቴም ነው። በተጨማሪም ሎስ አንጀለስ ላይ በፓን አፍሪካ ፊልም ፌስቲቫል ላይ ተወዳድሮ ለሽልማት የበቃው ዶቃ ፊልም እንዲሁም በቅርቡ ከህግ ባለሙያ ሴቶች ማህበርና ከ Human Rights ጋር በመሆንም በቅርቡ ወደ ተመልካች የሚመጣው ጀስቲቪያ የተሰኘ ፊልምም ሰርቻለሁ። እግዚአብሔር ይመስገን። አሁን ደግሞ የፍቅር ካቴና የተሰኘ የመድረክ ቲያትር ይዤም እየመጣው ነው በማለትም በበርካታ ስራዎቿ የምናውቃት እጅግ ተወዳጇ አርቲስት ድርብ ወርቅነሽም ይዛ የመጣችውን ቲያትርም በዚህ መልኩ ስታስተዋውቅም ተመልክተናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።